ሞታለሁ። ማንንም አሰማም። ተበተን። ወይኔ ኧረ እሳት! ይኸውላችሁ እንደምታዩት ይህንን አስለቃሽ ጭስ ቤተ ክርስቲያናችን ውስጥ።
የዘጸአት Apostolic Reformation Church በመስቀል አደባባይ በጥር 1 የጸሎት፣ የምልጃና የአምልኮ እንዲሁም ለተፈናቀሉ ወገኖች ድጋፍ የሚሰበሰብበት ፕሮግራም መከናወኑን ተከትሎ የተለያዩ ወገኖች ዝግጅቱን ለሚሳተፉ አካላት ጥሪ በተለያየ መልኩ ሲያከናውኑ እንደነበር የሚታወቅ ነው። ከነዚህ ውስጥ እጅግ አወዛጋቢ የሆነው ጥሪ የሐዋርያው ዘላለም ለፕሮግራሙ ተሳታፊዎች ያደረገው ጥሪ ነበረ። በዚህም ጥሪ ላይ እንወርሳለን የሚል ቃል መጠቀሙን ተከትሎ የቃሉን ትርጉም በተለያየ መልኩ የተረዱ የሃይማኖት አስተማሪዎች የተለያዩ ሀሳቦችን ሲሰነዝሩም ተስተውሏል። ከነዚህ ውስጥ የኦርቶዶክስ ሃይማኖት መምህሩ መምህር ምህረተአብ አንዱ ሲሆን ጉዳዩም በኦርቶዶክስ ላይ የተከፈተ ወረራ ነውና አማኙ ይህንን ጉዳይ በፍጥነት ሊያስቆመው ይገባል የሚል መልእክት በተንቀሳቃሽ ምስል አስተላልፎ ነበረ። ይህንንም መልእክት ተከትሎ የተለያዩ ውዝግቦች ፕሮግራሙ እስከተከናወነበት ሰዓት ድረስ በተለያዩ መልኩ ሲናፈሱም ነበረ። ፕሮግራሙ ከሚከናወንበት ቦታም ላይ የመምህር ምህረተአብን ጥሪን ተከትሎ የብዙ ወጣቶች በቦታው የተገኙት ገና በጠዋቱ ነበረ። እርግጥ ነው በዛ ቦታ ላይ የተገኙት ወጣቶች የመምህሩን ጥሪ ተከትሎ ብቻ የመጡ ሳይሆኑ ከመስቀል አደባባይ በቅርብ ርቀት ላይ የምትገኘው የቅዱስ እስጢፋኖስ ቤተክርስቲያን ያለ በመሆኑ እንዲሁም የዓመቱ ንግስ በመሆኑ የመጡም ይገኙበታል። በዚህ ሁኔታ ውስጥ ነበረ ለጊዜው በማን እንደተጀመረ ባልተረጋገጠ ምክንያት የድንጋይ መወርወርና የፖሊስ አስለቃሽ ጭስ ሲተኮስ በቦታው የተስተዋለው። ብዙዎችም በዚህ ምክንያት ሸሽተው ቅዱስ እስጢፋኖስ ቤተክርስቲያን መግባታቸውን በቦታው የነበሩ ምስክርነታቸውን ሰጥተዋል። አያይዘውም ፖሊስ ወደ ቤተክርስቲያኑ አስለቃሽ ጭስን ወርውሯል፣ ይህ ደግሞ ተገቢ አይደለም ሲሉም ሀሳባቸውን ሰጥተዋል። ወጣቶቹን ልንወረስ ነውና ርስታችሁን ልትጠብቁ ይገባል ሲል መልእክቱን ያስተላለፈው መምህር ምህረተአብ ወጣቶቹ በአደባባዩ ላይ በተገኙበት ወቅት ለአገልግሎት ሸዋሮቢት ላይ እንደነበረም ለማወቅ የቻልን ሲሆን ከዛው ከቦታውም ሆኖ የፕሮግራሙን መካሄድና በፕሮግራሙ ላይ የተፈጠሩ ኩነቶችን ተከትሎ እንዲሁም በቀጣይ መሆን አለበት ስላለውም ጉዳይ መልእክቱን አስተላልፏል። በዚህ መልእክት ስለተላለፉ ጉዳዮች ሙሉ ሀሳቡን የያዝን ሲሆን ይህንን ውዝግብ ተከትሎም በነቢይ እዩ ጩፋ የተላለፈ መልእክትና ሌላ አንድ መልእክትንም ታደምጡ ዘንድ ይዘናል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ብትሰሟቸው ያልናቸውን መንፈሳዊ መረጃዎችን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎች በቀላሉ መከታተል ያስችላችኋል። ሀሳብ አስተያየትም comment ላይ አስቀምጡልን። ይህ ፕሮግራም ከተከናወነም በኋላ እንግዲህ መምህር ምህረተአብ በድጋሚ በተንቀሳቃሽ ምስል መልእክት አስተላልፏል። በዚህ መልእክቱም ላይ ተደፍረናልና ሌሎችንም ቃላት የተጠቀመባቸው መልእክትን ነው። ይህ መልእክትንም ተከታተሉት ዘንድ የያዝነው ሲሆን ከላይ በመግቢያችንም እንደነገርናችሁ በትላንትናው ዕለት በመስቀል አደባባይ የተከናወነውን የጸሎትና የምልጃ የአምልኮ ፕሮግራምን ተከትሎ የቦታው ይገባኛል ውዝግቦችም ተስተውለዋል። ለዚህ ደግሞ እንደ መነሻ ሆኖ የቀረበው የሐዋርያው ዘላለም እንወርሳለን የምትለዋ ቃል ስትሆን እቺ ቃልንም ተከትሎ ርስት ሊወረስብህ ነው ያሉ ወገኖችም የተለያዩ ጥሪዎችን ሲያደርጉ ነበረ። በዚህ ውጥረት ውስጥም ሆኖ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ ሃይማኖት ተከታይ ወገኖች በተገኙበት ፕሮግራሙ ተከናውኗል። ነገር ግን ዝግጅቱ በተከናወነበት ቅርብ ርቀት በእስጢፋኖስ ቤተክርስቲያን ውስጥ በፖሊስና በምዕመኑ መካከል ግርግር ተነስቶ እንደነበር የሚያሳዩ ተንቀሳቃሽ ምስሎች ተስተውለዋል። ይህንንም ተከትሎ ወጣቶቹን ርስታቸውን እንዲጠብቁ ጥሪ ሲያቀርብ የነበረው መምህር ምህረተአብ በቦታው ስለነበረው ጉዳይና መስቀል አደባባይን አስመልክቶ ከሸዋሮቢት በተንቀሳቃሽ ምስል መልእክት አስተላልፏል። ይህንን መልእክትም በሚያስተላልፍበት ወቅት ብፁዕ አቡነ መቃሪዮስ አብረውት የነበሩም ሲሆን መምህር ምህረተአብ በመልእክቱ ላይ ሀገርና ወገንን መርዳት ችግር የለውም፣ ነገር ግን ሁሉም ቤተ እምነት የራሱ የተዘጋጀለት ቦታ ያለው በመሆኑ መስቀል አደባባይ ደግሞ የኦርቶዶክስ ተዋሕዶ ብቻ መሆኑ ሁሉም ሊያውቅ ይገባል የሚል መልእክቱን ያስተላለፈም ሲሆን በመልእክቱ በእርዳታ ሽፋን የተዋሕዶን ርስት መውረስ አይቻልም ሲልም ነው የተደመጠው። የሙዚቃ ኮንሰርትን ጨምሮ ሌሎች ሃይማኖቶች በተለያዩ ጊዜያት እየተነሱ በቦታው ላይ የሚያከናውኑት የትኛውም ተግባር ተገቢ አለመሆኑንም አስረድቷል። በተጨማሪም ጩኸታችን አልተሰማም ያለም ሲሆን ከዚህም አልፎ በቅዱስ እስጢፋኖስ ቤተክርስቲያን ለንግስ በተሰበሰቡ ምዕመናን ላይ አስለቃሽ ጭስ ተወርውሮባቸዋል። ይሄ ደግሞ ተገቢ አይደለም፣ የትምም አያደርስምም ሲል ነው መምህር ምህረተአብ ሀሳቡን ያጋራው። ሲቀጥልም በመንግስት በታች መዋቅር ውስጥ ያሉትን ሃይማኖት ከሃይማኖት የሚያጋጩትን ራሱን ሊፈትሽ እንደሚገባ እንደሚገባም ሀሳቡን ሰጥቷል። ለኦርቶዶክስ ሃይማኖት ምዕመናትም የሚደርስብንን በደል በቃ ልንል ይገባል ሲልም ነው ጥሪውን ያቀረበው። እኛ ሰይፍ አንመዝም፣ ድንጋይ አንወረውርም፣ ጦር አንወረውርም፣ ነገር ግን መብታችንን አናስደፍርም፣ ሰላማዊ ትግላችንን እንቀጥላለን ያለም ሲሆን ሮብ ጥር 4 በቦሌ መድኃኔዓለም ቤተክርስቲያን እንገናኝ ሲልም ነው ጥሪ ያቀረበው መምህር ምህረተአብ። በዚህም በተንቀሳቃሽ ምስል በተላለፈ መልእክት ላይ ብፁዕ አቡነ መርቆሬዎስ መልእክታቸውንም ያስተላለፉ ሲሆን በመልእክታቸው መስቀል አደባባይ የኦርቶዶክስ ተዋሕዶ መሆኑን አጽንኦት ሰጥተውታል። ብፁዕነታቸውም መንግስት የያዘውን መንገድ የሚያዋጣው ባለመሆኑ ሊያጤንበት እንደሚገባም ሀሳባቸውን ሰጥተዋል። በዚህም ሀሳባቸውም ላይ ልንወረርም ልታስፈራሩንም አይገባም ሲሉ ነው መልእክታቸውን ያስተላለፉት። መልእክቱንም በጥቂቱ ይዘነዋል። ይህንን በቪዲዮ የተላለፈው መልእክት ከማስደመጣችን በፊት ግን በነቢይ እዩ ጩፋ የተላለፈና ሌላም አንድ መልእክት አለ። እነሱን እናስደምጣችሁ። ነቢይ እዩ ጩፋ መስቀል አደባባይ የማን ነው የሚል ርዕስ በሰጠው በጥያቄያዊ በሆነ ነው መልእክቱን የጀመረው። መስቀል አደባባይ የሁሉም ነው። የሃይማኖት እኩልነት ባለባት ኢትዮጵያ ውስጥ የአንዱ ሃይማኖት ተከታይ የሌላ ሃይማኖት ተከታይ ጥገኛና እንግዳ ለማድረግ መሞከር በ21ኛው ክፍለ ዘመን በጣም የሚያሳፍር ነገር ነው። በኢትዮጵያ ውስጥ ያሉትን የጋራ ሀብት የሆኑትን ኢትዮጵያውያን በእኩልነት መጠቀም አለባቸው ብዬ አምናለው። ደግሞም ነው ሐዋርያው ዘላለም መስቀል አደባባይን እንውረስ ያለው የሚድኑ ነፍሳትን ነው እንጂ መስቀል አደባባይ ላይ ከነፍሳት ውጪ ሌላ ምን የሚወረስ ነገር አለና ይወረሳል? ስለ መውረስ ከሆነማ የትንሣኤ ጌታ ክርስቶስ ከ2000 ዓመት በፊት የአዲስ አበባ መስቀል አደባባይን ጨምሮ የዓለም አደባባዮችን ድብልቅልቁን አውጥተው ወርሰውታል። ገና የሚወረስ አዲስ አደባባይ እንዳለ አድርገው ጦርነት ማወጅ አስፈላጊ አይደለም። የሰላም መምህር ተብለው ጦርነት ማወጅ፣ የፍቅር መምህር ተብለው ጥላቻን ማሰራጨት፣ የአንድነት ሰው ተብለው መለያየትን መቀባት፣ የመዳን መንገድ ሰባኪ ሆኖ ደም መፍሰስን መናገር ከአንድ ትልቅ ሃይማኖት መሪ ስለማይጠበቅ ወደ ተፈለክበት ዓላማ ብትመለስ ጥሩ ነው ብዬ አምናለሁ። የጥገኝነት ዘመን አሳልፎ በእግራችን ያቆመን ልዑል እግዚአብሔር ምስጋና ይድረሰው። በክርስቶስ የተፈጠረ ሁሉ የክርስቶስ ስለሆነ ገና እንወርሳለን፣ ከክብር ወደ ክብርም እንወጣለን። የእግዚአብሔር ጸጋ ከቅዱሳን ሁሉ ጋር ይሁን። ኢትዮጵያ ለዘላለም ትኑር ሲል ነው የ Christ Army Church ባለራእይና መስራች ነቢይ እዩ ጩፋ መልእክቱን ያስተላለፈው። ይህ መልእክቱን እንግዲህ ብዙዎችም ተጋርተው ተመልክተነዋል። ይህ መልእክት እንግዲህ የሰላም ሰባኪዎች ሆነን ባለንበት ሰዓት ላይ እንደዚህ የሚያወዛግቡ ነገሮችን በማምጣት ህዝብን መከፋፈል ተገቢ አይደለም የሚልም መልእክትንም ያስተላለፈበት መልእክት ነው። ሌላኛው መልእክት ደግሞ ፓስተር ሳሙኤል ጌታቸው ያስተላለፈው መልእክት ነው። በመስቀል አደባባይ በፕሮቴስታንት ክርስትና እምነት ታሪክ የመጀመሪያ ስለሆነና የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ስለተዋጀበት ድንቅ አምልኮና መንፈሳዊ መርሃ ግብር በመጀመሪያ የእድሉን ባለቤት እግዚአብሔርን እያመሰገንን ይሄን ድንቅ ራእይ በመቀበል እውን እንዲሆን ብዙ ዋጋ የከፈለውን የ Apostolic Reformation ቤተክርስቲያን መሪና አገልጋይ ሐዋርያው ዮሐንስ ግርማና በአገልግሎቱ ለተሳተፉ ክቡር አገልጋዮች በሙሉ ዘማሪ ሊሊ፣ ዘማሪ አዜብና ሌሎች እንዲሁም መንግስትን በመወከል በአደባባዩ በመገኘት ሚዛኑን የጠበቀ ንግግር ላደረጉት ክብርት ከንቲባ አዳነች አቤቤ ምስጋናችንን እያቀረብን በኢትዮጵያ አደባባዮች ወንጌል ለምድሪቱ ፍጹም ፈውስና ለሕዝብ አንድነት ይሰበካል። እግዚአብሔር የኢትዮጵያንና የኤርትራን ሕዝቦች ይባርክ። ኢየሱስ ክርስቶስ ብቸኛ የዘላለም ሕይወት በርና መንገድ ነው ሲል ነው ፓስተር ሳሙኤል ጌታቸው መልእክቱን ያስተላለፈው። እንግዲህ ፕሮግራሙ በሰላማዊ መልኩ ተጠናቋል። ይህንን አስመልክቶ ብዙዎች ለአምላካቸው ምስጋናቸውን እያቀረቡ ነው የሚገኘው። የፕሮግራሙንም በሰላም መጠናቀቅን አስመልክቶ አስተዋጽኦ ለነበራቸውም ሁሉ ብዙዎች ምስጋናቸውን አቅርበዋል። ጉራማይሌ ሚዲያም በሰላም መጠናቀቁን አስመልክቶ ምስጋናዋን ለሁሉም ባለድርሻ አካላት ታቀርባለች። በመምህር ምህረተአብ የተላለፈውን መልእክትም ተከታተሉት ዘንድ እንደሚከተለው አቅርበነዋል።
በወቅታዊ ጉዳይ ላይ ነው። እንደምታውቁት ድምጻችን እያሰማን ነበር። ሰሞኑን የቤተ ክርስቲያናችን ይዞታና ርስት የሆነው የመስቀል አደባባይ ላይ ሌሎች ቤተ እምነቶች እዛ ቦታ ላይ የራሳቸውን አምልኮ እንዳያካሂዱ ራሳቸው ሕገ መንግስቱ የፈቀደላቸው ቦታ ይዞታ የተሰጣቸው ርስት አለ። እዛ ቦታ ላይ ያድርጉ። ሀገርን ወገንን መርዳት ችግር የለውም፣ ሁላችንም ግዴታ አለብን። ነገር ግን በእርዳታ ሽፋን፣ በበጎ አድራጎት ሽፋን ፈቃድ ካወጡ በኋላ አስፈቅደው እዛ ቦታ ላይ ምንድነው ያደረጉት? አምልኮ እንፈጽማለን፣ የተዋህዶን ርስት ቦታዋን እንወርሳለን የሚል ነው የሰማነው። ስለዚህ በዚህ ጉዳይ ላይ የሚመለከተው የመንግስት አካል ድምጻችንን በአስቸኳይ ሰምቶ ይሄንን ነገር እንዲያስቆምና ተለዋጭ ቦታ ሰጥቷቸው አላማቸውን እንዲያደርጉ ብለን ነበረ።
ከዚህ በፊት እንደምታውቁት እዛ ቦታ ላይ እናፈጥራለን፣ ኢድ አደባባይ እንላለን በሚል ከፍተኛ ውዝግብ ተነስቶ ድምጻችን ሳይሰማ ቀርቷል። ዘፋኙም ሲመጣ እዛ ላይ ኮንሰርት ያደርጋል። ሌላውም ሌላውም ይህንን ስለሚያደርግ ቦታችን በተከበረ መልኩ ይሄ እንዲቀጥል ቤተ ክርስቲያን ይዞታዋ ነውና መስቀል አደባባይን ያንቺ ነው እየተባለች በዩኔስኮ በማይታይ ቅርስነት የተመዘገበ የኦርቶዶክስ ተዋሕዶ የቱሪስት መስህብ፣ የሀገር ገቢ፣ የሀገር ግንባታ የሆነን ቦታ ለሌሎች መስጠት ተገቢ አይደለምና ይሄው ጮኸን ድምጻችን አልተሰማም። በቅዱስ እስጢፋኖስ ቤተክርስቲያን ባስለቃሽ ጭስ የተሰበሰበው ሕዝብ ዛሬ እስጢፋኖስ የዓመቱ ነው። የሰማዕቱ ቤት ውስጥ እንኳን መሰብሰብ የተከለከሉበት ሁኔታ አለ። ይሄ ነገር የት ያደርሰናል ስንል ጥሩ አይደለምና መንግስት ራሱን ሊፈትሽ ያስፈልጋል። ከስር እየፈቀዱ ሃይማኖት ከሃይማኖት ግጭት እንዲነሳ የሚያደርጉ ሰዎችን እረፉ ሊላቸውና ራሱን ሊፈትሽ ያስፈልጋል። እሱ የራሱ የቤት ስራ ነው። እኛ ኦርቶዶክሳውያን ግን ትናንትም እንሰበሰባለን፣ እንደበደባለን። ባስለቃሽ ጭስ እናቶች፣ ወንድሞች፣ ወጣቶች መከራ እየደረሰባቸው ይበተናሉ። እስከ መቼ ነው ይሄ ነገር የሚቀጥለው? በቃ አይባልም ወይ? እስከ መቼ እንገፋለን? እስከ መቼ ድምጻችን አይሰማም? ስለዚህ ዛሬ ትናንት ብፁዕ አባታችን በሰጡት አባታዊ መመሪያ መሰረት ይሄ ወንጀል ነው፣ ይሄ ወረራ ነው እንዳሉት ዛሬ አዲስ አበባ ሀገረ ስብከት ሊቀ ጳጳስም ብፁዕ አቡነ መልከ ጼዴቅም እግዚአብሔር ይስጥልን መግለጫ ሰጥተዋል። ከቤተ ክርስቲያኒቷ እውቅና ውጪ ነው የተደረገው። በቀጣይነት ብፁዕ አቡነ ዮሴፍም የቅዱስ ሲኖዶስ ቋሚ ሲኖዶስ ዋና ጸሐፊም ይሄንን ነገር አውግዘውታል። አስለቃሽ ጭስ በመተኮስ የሚመጣ ነገር የለም ብለዋል። ስለዚህ አሁን እኛ እንደ ጠብ አጫሪነት ልንቆጠር አይገባም። መብታችን ይከበር፣ ቦታችን ይከበር ነው ያልነው። በዚህ ጉዳይ ላይ እንግዲህ አጠቃላይ የማያዳግም ነገር እኛ ሰይፍ አንመዝም፣ ድንጋይ አንወረውርም፣ ጦር አንወረውርም። ብዙ ሚሊዮን ወጣቶች በአሁኑ ሰዓት በግብረ ገብነት ትምህርት በማንቂያው ደወል እየነቁ ለሀገራቸው ለቤተ ክርስቲያናቸው ብቁ ዜጋ ስነ ምግባር ያላቸው እንዲሆኑ የምናደርግ ነን። ስለዚህ መብታችንን ግን አናስደፍርም፣ የሰውም አነካም፣ የእኛም እንዳይነካ የሚል ነው ጥያቄያችን። ስለዚህ በዚህ ጉዳይ ላይ በማያዳግም ሁኔታ የኦርቶዶክስ ይዞታዎች በሕግ በደንብ ተከብረው እንዲቀጥሉ ሰላማዊ ትግላችንን እናደርጋለን። ወደሚመለከተው መንግስት እንጮኻለን። በዚህ ምክንያት ረቡዕ ጥር ስንት ነው የሚሆነው? ሮብ ጥር 4፣ ሮብ ጥር 4፣ ሮብ ጥር 4 እንዳትረሱ። ረቡዕ ጥር 4 ከቀኑ 10 ሰዓት ጀምሮ በቦሌ መድኃኔዓለም ቤተክርስቲያን ሁሉም ኦርቶዶክሳዊ እንዲገኝ መልእክታችን እናስተላልፋለን። ወደ አምላካችን እንጸልያለን። ምን ማድረግ አለብን? የኢትዮጵያ ኦርቶዶክስ ቤተክርስቲያን ትናንት፣ ዛሬ፣ ነገ በምን ሁኔታ ትቀጥላለች የሚለውን እንነጋገራለን፣ እንማማራለን። በዚህ ጉዳይ ላይ ሁላችሁም ኑ። ከዚህ በፊት መስቀል አደባባይ የእኛ ልጆች እኮ እናድርግ ጉባኤ ሲሉ እኮ ተበትነዋል፣ ተከልክለዋል። ስለዚህ እኛ የምንችለው በቤተክርስቲያናችን ውስጥ ነው እና ሌሎች ህጋዊ እስኪሆኑ ሌሎችን መስመር እስክናስይዝ ድረስ እስክናስከብር ድረስ ራሳችንን እንዳትረሱ። ረቡዕ ጥር 4 ከቀኑ 10 ሰዓት ጀምሮ በቦሌ መድኃኔዓለም እናደርጋለን። ወደ ብፁዕ አባታችን መልእክት ደግሞ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ፣ መስቀል አደባባይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል አደባባይ ነው። ልንወረርም አንችልም። ልታስፈራሩንም አይገባም። ይሄ በመመካከር ጥሩ ነገር በመስራት እንጂ አንዱ ይሄ ጥይት እየተኮሱ አስለቃሽ ጭስ መተኮስ ይሄ ሊያበርደው አይችልም። መቆም አለበት። በስነ ስርዓት ላይ እንደ መንግስት፣ የፌዴራል መንግስት፣ የፖሊስ፣ የጸጥታ ዘርፎች ልታስከብሩ ይገባል። አደጋው ከባድ ነው። መዘዙ ከባድ ነው። እንደ በፊቱ እንደዚሁ እየተሸወድን የምንቀለድበት ነገር አይኖርም። እናስከብራለን። ህዝባችን ይነሳል። ህዝባችን ይንቀሰቀሳል። ዝም ብሎ መመልከት አይችልም። ከአሁኑኑ ምክክር አድርገን የምናደርግበት በእውነት ቅድም የተናገረው ጥር 4 ቀን ከቀኑ 10 ሰዓት በቦሌ መድኃኔዓለም ተገኝተን ይህንን እንዴት መስራት እንዴት መናገር እንዳለብን ስለ ጥምቀቱም ስለ መስቀል አደባባይ የምንወያይበት በዚያ ቦታ ስለምንሆን በዚያ እንድትገኙ ጥሪያችን እናስተላልፋለን።
ለኢትዮጵያ ኦርቶዶክስ ቤተክርስቲያን ዝም አንልም፣ መፍራት አንችልም። አንፈራም፣ አንፈራም፣ አንንበረከክም። እናሸንፋለን በእግዚአብሔር ኃይል።
እሺ፣ ሊቀ ልሳናት ቸርነት ሰናይም አንድ ደቂቃ መልእክት ያስተላልፋል።
እሺ፣ በመላው ዓለም የምትገኙ የተዋሕዶ ልጆች እንግዲህ ድምጻችን ይከበር፣ ቦታችን ይከበር ብለን ትናንት መልእክት አስተላልፈን ነበር። በዚህ ምክንያት ቅድም በኩረ ሰባኪያን እንደተናገረው አባቶች ከአቅማቸው በላይ እንደሆነ እያየን ያለ ነው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅም ከአቅማቸው በላይ ሆኖ ፕሮግራሙ እየተከናወነ እንዳለ ሰምተናል። የተዋሕዶ ልጆች ደግሞ ቦታችን ይከበር ብለው በወጡ ሰዓት አሁን በዚህ ሰዓት በእስጢፋኖስ ቤተክርስቲያን እንደ ቁም እስረኛ በሩ ተዘግቶባቸው ነው ያሉት። ነገር ግን ተዋሕዶን የሚያሸንፋት የለምና ሁላችሁም የተዋሕዶ ልጆች ድምጻችን ይከበር ብለን ስለ ቤተክርስቲያናችን ዝም አንልም ለማለት ከቀኑ 10 ሰዓት ረቡዕ ጥር 4 ቀን በቦሌ መድኃኔዓለም ተገናኝተን ወንጌል እንማራለን፣ እንዘምራለን፣ ስለ ቤተክርስቲያናችን እንመካከራለን፣ እንነጋገራለን። እንዳትቀሩ በእግዚአብሔር ስም አደራ እንላለን።